ወይዘሮ ብርሃኔ መኩሪያ ይባላሉ። ተወልደው ያደጉት በአማራ ክልል መርሳ ከተማ ነው። እትብታቸው በተቀበረበት ምድር ከትግራዋይ ባለቤታቸው አቶ በርሀ መንግስቱ ጋር ላለፉት 16 ዓመታት በትዳር ቆይተዋል። በትዳር ቆይታቸውም ሁለት ወንድ ልጆች አፍርተው እስከ ስምንተኛና አምስተኛ ክፍል ድረስ ማስተማር ችለዋል። ይሁን እንጂ ከትምህርት ውጪ ምንም የማያውቁ ህጻናትን አባታቸው ትግራዋይ በመሆናቸው ብቻ መኖር የለባቸውም በማለት ሰብአዊ ርኅራኄ የሌላቸው የአማራ ልሂቃን ሰይጣናዊ ትዕዛዝ አወረዱ። አቶ በርሀም በሳቸውና በቤተሰባቸው የተጠመደላቸውን ወጥመድ በመገንዘብ ልጆቻቸውንና ባለቤታቸውን በመያዝ ወደ ትግራይ አላማጣ ከተማ ይመጣሉ። በአላማጣ ከተማ የተወሰነ እፎይታ አግኝተው የነበሩ ወይዘሮ ብርሃኔ በህመም ምክንያት ሕክምና ፍለጋ ወደ ትውልድ ሀገራቸው ተመለሱ። አገር አማን ነው ብሎ ሲመለሱ በኢትዮጵያዊነቴ አልደራደርም ብሎ የሚመካው ኃይል ግን ትግራዋይ ብቻ ሳይሆን ትግራዋይ ጋር የወለደና የተዛመደ ወንጀለኛ ነው በማለት ብዙ ግፍ በማድረስ ለእስር ዳረጋቸው። አሁን ላይ ከእስር በዋስ ተፈቶ ከተወለድባት መርሳ ከተማ ተባሮ በውጫሌ ከአክስታቸው ጋር ለመኖር መገደዳቸውን ነው ወይዘሮ ብርሃኔ የሚናገሩት።
እሱ አማራ ብትሆን እሱ ትግሬ ነው። ልጆችን ሁለት ልጆ ያሉኝ ሊገሏቸው ልጆቹንና እኔን ይዞ አለማጣ ገባ። አለማጣ ገባ ሀርኩኝ እኔም የልጆች አባት ነው። መርሳ ባለፈው መጣሁኝ። ፈንታው ገለቴ የሚለው አለ እኛ ሀገር ላይ ማለት ነው። እሱ ያም ሆነ ያም ሆነ ሀይ ሀገር አትቀመጭም፣ መንገድ እስከሚከፈት ድረስ ሰሜን ወሎ አትቀመጭም፣ ደቡብ ወሎ ሂጂ ተብሎ በሶስት ዋስ መጥቼ ሀዚህ አክስቴ ጋር ተቀመጥኩ።
በፋሽስት አብይ አህመድ ቡድን እንደ ዱቄት ተበትነዋል ተብሎ የተነገረለት ጀግናው የትግራይ ሰራዊት ከሰው በታች የሆኑ ጠላቶችን በመደምሰስ ከጨለማው አውጥተናል ይላሉ።
ይሄ ሁላ እንኳን እናንተ መጣችሁ፣ እንኳን ጨለማው ነጋ። እዛ ጊዜ ማለት ስልክ ደወለ፣ ምን ሆነሽ ነው አለኝ። ታስሬ ታስሬ አልኩት። የዛ ጊዜ እኔ አፈር ልብላለትና ይሞትም ይድንም አላወቅኩም። ስልኩም አልሰራ፣ እኔም ስልክ መደወል አላውቅም። እና ያልተሰራ ነገር የለም። እና እናንተም እንኳን መጣችሁ፣ እንኳን እግዚአብሔር እናንተም ሳታልቁ አንድ የአምስት ጁንታ ናት፣ አንድ የስድስት ጁንታ ናት እየተባላችሁ፣ ይኸው ግን ወንድነቱና ሴትነቱ ለየ።
ፋሽስቱ ቡድን ድሃውን ማህበረሰብ በረሃብና በጦርነት እየቆላ ለዚህ ሁሉ ችግር እንደዳረጋቸውም ይመሰክራሉ።
አብይ የሰራው ስራ አዲስ አበባ ቁጭ ብሎ ልፕስቲኩን እየተቀባ የድሃ ልጅ እያለቀሰ እና ስለሆነ ሰው ያልተጋባልን ተጋብተናል፣ ተወልደናል። በጊዜው ዕለት ስንበላ ስንጠጣ ነበር። አሁን አርማ መጎንጎን መጥቷል። አሁንም እንኳን ጨለማው ይንጋላችሁ፣ እናንተም ደህና ግቡ። ትግራይ ትሰር የታዋ